ለስድስተኛው ዙር ሀገራዊ ምርጫ ለመወዳደር 47 የፖለቲካ ፓርቲዎች እጩ ማቅረባቸውን የኢትዮጵያ ብሔራዊ ምርጫ ቦርድ ቀደም ብሎ ማስታወቁ ይታወሳል። ለመሆኑ መራጩ ህብረተሰብ 47ቱንም የፖለቲካ ፓርቲዎች ለማወቅ የሚያስችል በቂ መረጃ ይኖረው ይሆን? ኢቲቪ በዚህ ጉዳይ ላይ የአዲስ አበባ ነዋሪዎችን ባናገረበት ወቅት ከ47 ፓርቲዎች አምስት ፓርቲዎችን ለመጥራት ሲቸገሩ ታዝቧል።
ኢዜማ አለ፣ አምፖል አለ፣ ብርሃን ማለት ነው። እናት አለ። እነሱን አውቃለሁ።
ብልጽግና አለ፣ ኢዜማ አለ፣ አብን አለ፣ መኢአድ አለ፣ ኦፌኮ አለ፣ ኦነግ አለ።
ኢዜማ፣ ብልጽግና፣ አብን፣ አዲስ ደግሞ ምንድን ነው ሀገሬ ነው ያ እነዚህ እንትን።
እኔ አሁን በሁሉ ደረጃ የማውቀው ሁለት ነው። ያው የብልጽግናና የኢዜማ አለ። Next መድረክ ምንድነው የሚባል አለ መሰለኝ። አዎ እንደዛ።
ምርጫውን በተመለከተ የተሟላ መረጃ እያገኙ እንዳልሆነ የሚናገሩት ነዋሪዎች ድምጻቸውን ለመስጠት ግን መዘጋጀታቸውን ይገልጣሉ። ድምጻቸውን የሚሰጡት ፓርቲም ለዜጎች ኑሮ መሻሻል የሚሰራ፣ ሰላምና ደህንነትን የሚጠብቅ ሊሆን እንደሚገባውና ግልጽ በሆነ መንገድ ፓርቲዎች ምን ሊሰሩ እንዳሰቡ ሊያሳውቁን ይገባል ብለዋል።
እኔ እስካሁን ያው ፓርቲን አልመረጥኩም። መሰራት ያለበት የኑሮ ውድነት ላይ ነው። ኑሮን ማርከስ፣ ሰው በተረጋጋ ኑሮ የሚኖረው ኑሮ ርካሽ ሲሆን ነው። የምግብ አቅርቦት እነዚህ የመሳሰሉ ነገሮች ማድረግ ሲቻል ሰው የተረጋጋ ኑሮ መኖር ይችላል ብዬ አስባለሁ።
ቅድሚያ ሰላም፣ ደህንነት። ይሄ የኑሮ ውድነቱ ምንም እኮ ይቀረፋል። ቅብብሎሹ ገበሬውም ነጋዴውም እንዴት ብሎ ነው ያለ ሰላም? ሌላው ነገር አሁን የተጀመሩ ትላልቅ ፕሮጀክቶች አሉ፣ ወሳኝ ወሳኝ የሆኑ። ዓለም ደግሞ አሰፍስፎ ኢትዮጵያን ለመቀራመት ዙሪያውን ደግሞ ያፈጠጠበት ነገር አለ። ስለዚህ እነዛን የሚከላከል፣ እነዚህን ሁሉ ተከላክሎ ሀገር የሚያሻግረው መሆንም ያለበት ብሔራዊ ጥቅሙን የሚያስከብር፣
እርስ በርስ በሚያስማማ፣ ሃይማኖትን ሳይወክል ህዝቡን የሚደግፍ። ማንም ስደትን አይመርጥም። ሀገራችን ላይ እንሆናለን። ግን ምንድነው የተሻለው ፓርቲ ደግሞ ከዚህ ከስደት የሚመልሰን፣ እንድንለወጥ፣ ህዝብ እርስ በራስ እንዳንባላ የሚደግፍ ከሆነ መርጣለሁ ማለት ነው የተሻለውን ፓርቲ።
የኔ ካርድ ወሳኝ እንደሆነ አውቃለሁ። የኔ ካርድ ደግሞ ዋጋ ስላለው ዋጋ መስጠት እንዳለብኝ አምናለሁ። ነገር ግን የትኛው ነው አሁን ፕሮግራሙን በግልጽ እኮ ያሳወቀ የለም። ይሄን ወሳኝ ምርጫ ለማድረግ ግን መመቻቸት አለበት፣ ሰላም መሆን አለበት። ፓርቲዎች እንደ ልባቸው ተንቀሳቅሰው መሸጥ አለባቸው ሀሳባቸውን። በሀሳብ ነው ማሸነፍ ያለባቸው። አሁን የትኛውም ሀሳቡን ያቀረበ የለም። ሀሳብ ላለው እና ኢትዮጵያን ለሚያሻግር ለሚያሳድግ ካርዴን እሰጣለሁ። ግን አሁን አልወሰንኩም። ምክንያቱም ሁሉም ምንም ነገር የለም።
አንድ የፖለቲካ ፓርቲ ይዞ ሲመጣ መሪ ሁኜ እመጣለሁ ብሎ ሲያስብ ሊሆን የሚገባል ብዬ የማስበው ሰላምን ነው በመጀመሪያ ሰላምን፣ ከዛ ውጭ ደግሞ ለሀገር የሚሆን እድገትና የኢኮኖሚ የፖለቲካ መረጋጋት፣ የህዝቦች አንድነት፣ የህዝቦች መፈቃቀር፣ የህዝቦች መቀራረብን ይህን ይዞ የሚመጣ የፖለቲካ ፓርቲ ምናልባት እንግዲህ ያው እንመዝናለን። አሁን ቀጣዩ እንግዲህ የቅስቀሳም ሰዓት ስለሆነ እየመዘን እንግዲህ እናያለን።
ከስድስተኛው ዙር ሀገራዊ ምርጫ በኋላ የሀገርን ብሔራዊ ጥቅም የሚያስከብር እንዲሁም የዜጎችን ሰላምና ደህንነት የሚያስጠብቅ ጠንካራ የፖለቲካ ፓርቲን እንደሚጠብቁ ከኢቲቪ ጋር ቆይታ የነበራቸው የአዲስ አበባ ነዋሪዎች ተስፋ ማድረጋቸውን ይናገራሉ።